ድሬቲዩብ ሚዲያ በጥቅምት 24 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርበዋል። ከዜናው ጋር ሺ ወንዙ መላኩ ነኝ። ምክር ቤቱ አዲስ የአስተዳደር እርከኖች ማቋቋሚያ አዋጅ አጸደቀ። የደቡብ ክልል ምክር ቤት አዲስ የአስተዳደር እርከኖች ማቋቋሚያ አዋጅ ትላንት አጽድቋል። በክልል የተለያዩ አካባቢዎች ይቀርቡ የነበሩትን የአዳዲስ አስተዳደር እርከኖች ጥያቄዎች ለመመለስ በቀረበው ውሳኔ መሰረት 3 የዞንና 44 ወረዳዎች እንዲቋቋሙ ተወስኗል። በዚህ መሰረት ቀድሞ የአላባ ልዩ ወረዳ የነበረው የአላባ ዞን አስተዳደር እንዲሆን፣ በጋሞ ጎፋ ዞን ስር የነበረው የጎፋ ወረዳ ራሱን ችሎ የጎፋ ዞን አስተዳደር ሆኗል። በሰገን አካባቢ ህዝቦች ዞን የነበረው የኮንሶ ወረዳ የኮንሶ ዞን አስተዳደር ተብለው እንዲዋቀሩ ወስኗል። የጎፋ ዞን አስተዳደርና የኮንሶ ዞን አስተዳደር ራሳቸውን ችለው እንዲዋቀሩ በመደረጉ በቀድሞ የሰገን አካባቢ ህዝቦች ዞንና የጋሞ ጎፋ ዞን የቅርጽ ለውጥ እንዲያመጡ ተደርጓል። በተጨማሪም በወላይታ፣ በሃዲያ፣ በካፋ፣ በስልጤ፣ በጉራጌ፣ በደቡብ ኦሞ፣ በዳውሮ፣ በሲዳሞና በጌዲዮ ዞኖች ህዝብ የወረዳ መዋቅር የጠየቀባቸው 44 ወረዳዎች ተዋቅረዋል። በሰገን አካባቢ ህዝቦች ዞን አስተዳደር የሚገኙት የአማሮ፣ የቡርጂ፣ የደራሼና ሽሌ ወረዳ አደረጃጀት በቀጣይ ከህዝብ ጋር የሚደረገው ውይይት ሲጠናቀቅ የክልሉ ምክር ቤት በሚሰጠው ውክልና መሰረት በመስተዳድር ምክር ቤቱ ይወሰናል። እንዲሁም በቤንች ማጂ ዞን የተጨማሪ አዲስ የዞንና የወረዳ አደረጃጀት ጥያቄ በቀጣይ ከህዝብ ጋር ያለው ውይይት እንደተጠናቀቀ እንደሚገለጽ ምክር ቤቱ ተወስኗል። ለምክር ቤቱ የቀረበው የውሳኔ ሐሳብ በ17 ተቃውሞ በ3 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል ሲል የዘገበው ኢዜአ ነው።